السلام عليكم ورحمة الله وبركاته። الحمد لله وحده والصلاة والسلام على من لا نبي بعده أما بعد። ይህ የዕለተ ሰኞ ረቢዓ ታኒ 18 1438 ክፍል 28 የአሕባሾች እምነት በሚዛን ላይ የሚለው ትምህርታችን ነው። ይህ ትምህርት ከተጀመረበት ጊዜ ጀምሮ አሕባሾችና መሰሎቻቸው ጋር አቂዳ ነክ የሆኑ ከዒባዳ ጋር ተያያዥ የሆኑ ችግሮችን ስናይ ቆይተናል። ባለፉት ተከታታይ ሶስት ደርሶች ዓለም ላይ ሽርክ እንዲስፋፋ ሰበብ የሆኑ ነገሮችን ዋና ዋና የሚባሉትን አጠር ባለመልኩ ስናይ ቆይተናል። ዛሬ በአላህ ፈቃድ ይህን ነጥብ የምናጠቃልልበት ትምህርት እናይና ከዛ በኋላ ምናጠናው አሕባሾች ጋርና ልክ የእነሱ አይነት አቋም ያላቸው የተሳሳቱ ፍርቃዎች ጋር ያሉ የአስማእ ወሲፋት የአላህን ስምና ባህሪያት የሚመለከቱ ስህተቶችን ይሆናል። የዛሬው ነጥባችን የሚሆነው የሽርክ አስከፊነትና ከሽርክ መዳኛ ወይም መጠበቂያ መንገዶች ነው። ሽርክ ማለት አላህ ላይ ተባረከ ወተዓላ ማጋራት ማለት ነው። አላህ ላይ ማጋራት ማለት ከሱ ጋር የፈጠረ አለ፣ የሚያበላ የሚያጠጣ አለ ማለት ብቻ አይደለም። ከዚህ አንፃር አላህ ብቸኛ እንደሆነ ማንኛውም አቅል ያለው ሰው ያውቃል። ሽርክ እየተከሰተ ያለው ኡሉሂያ ላይ ነው። አላህን በአምልኮ ብቸኛ ማድረግ ላይ ማለት ነው። አላህ ብቻውን የፈጠረኝ ብለን እንደምናምነው ሁሉ ማምለክ ያለብኝም እሱን ብቻ ነው ብለን ልናምን ይገባናል። የአምልኮ አካል የሚባሉ የዒባዳ አይነቶችን በሙሉ ለአላህ እንጂ ለማንም አሳልፈን ከመስጠት ልንታቀብ ይገባናል። ከአላህ ውጪ ማንም ይጠቅመኛል ይጎዳኛል ብለን ልናምን አይገባም። ከአላህ ውጪ ማንንም ከጭንቅ አውጣኝ ልንል በሱ ልንመካ አይገባም። ሽርክ ላይ መውደቅ ማለት ትልቅ አደጋ ላይ መውደቅ ማለት ነው። የሽርክን አስከፊነት አላህ ተባረከ ወተዓላ በተለያየ መልኩ ለባሮቹ አስረድቷል። ትልቅ የሆነ ግፍና በደል እንደሆነ ነግሮናል። በአላህ ላይ ሌላን አካል ማጋራት እያጋራ ነው ያለውን አካል ከአላህ እኩል ማድረግ ነው። ይህ ደግሞ የግፎች ሁሉ ግፍ ነው፣ የበደሎች ሁሉ በደል ነው። በአላህ ያሻረከ ሰው ከማንም በላይ ራሱን በድሏል። የአላህንም ተባረከ ወተዓላ ክብር ነክቷል። ለአላህ ብቻ ሊያደርገው ይገባ የነበረውን ዒባዳም ለሌሎች አሳልፎ በመስጠት አላህን ከመታዘዝ ኮርቷል። የሽርክን አስከፊነት ከሚገልጹ ነገሮች አንዱ ሽርክ ላይ ሆኖ ከጌታው ጋር የተገናኘን ሰው አላህ እንደማይምረው ነግሯል። እነሆ በአላህ ያሻረከ አላህ ተባረከ ወተዓላ አይምረውም ብሏል። የተለያዩ የሚዘገንኑና የሰው ልጆች የሚርቋቸው ወንጀሎች አሉ። ከወንጀሎች ሁሉ ይበልጥ የሚዘገንነውና ልንርቀው የሚገባ ወንጀል ቢኖር ሽርክ ነው። ኢነ ሽርከ ለዙልሙን ዐዚም ብሏል አላህ ተባረከ ወተዓላ። ሽርክ ትልቅ የሆነ በደል ነው፣ ወንጀል ነው ብሏል። እንደዚሁ ደግሞ የሽርክን አስከፊነት ከሚያሳዩ ነገሮች አንዱ ትልቁ ሽርክ ላይ የወደቀ ሰው የሰራውን ኸይር ስራ ቢሰራ ኸይር ስራው ሊጠቅመው አይችልም። ሽርክ ከመልካም ስራ ጋር ከተቀላቀለ መልካም ስራን በሙሉ ያወድመዋል። ውዱእ የነበረው ሰው ውዱእ የሚያጠፋን ነገር ካደረገ ውዱእ እንደሚፈርሰው ኸይር ስራ ያለው ሰውም በአላህ ካሻረከ ኸይር ስራው በሙሉ ይጠፋል፣ ለውርደትና ለከሳራም ይዳረጋል። ይህንንም አላህ ሲነግረን ሱረቱ አዝ-ዙመር ላይ ወለቀድ ኡሒየ ኢለይከ ወኢለ ለዚነ ሚን ቀብሊክ ለኢን አሽረክተ ለየሕበጠነ ዐመሉክ ወለተኩነነ ሚነል ኻሲሪን ብሏል። አንተ ነቢያችን ሆይ ወደ አንተ መልእክት ተላልፏል፣ ወሕይ ወርዶልሃል። ከአንተ በፊትም ወደ ነበሩ ነቢያት ወሕይ ወርዷል። ብታሻርክ የሰራኸው መልካም ስራ በሙሉ ይበላሽብሃል፣ ከከሳሪዎችም ትሆናለህ የሚል መልእክት ወደ አንተም ከአንተ በፊት ወደ ነበሩ ነቢያትም ተላልፏል ብሏል። ነቢያትን ሳይቀሩ አላህ ከሽርክ አስጠንቅቋል። ነቢይ መሆናቸው ሁሉ ሊጠቅማቸው እንደማይችል ከከሳሪዎች እንደሚሆኑ ተናግሯል። ያሻረኩ እንደሆነ ነቢያትን አላህ ከሽርክ ካስጠነቀቀ ከነቢያት በታች ያሉ ሰዎች ምን ሊሉ ነው? ምን ሊባሉ ነው? ስለ ሽርክ ትምህርት ሲሰጥ ከኛ ውስጥ መስቀል ያንጠለጠለ አይተሃል ወይ?
ቤተ ክርስቲያን ሄዶ የሚሰግድ አይተሃል ወይ የሚሉ ብዙ ሰዎች አሉ። ለነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ወደ አንተም ከአንተ በፊት ወደ ነበሩ ነቢያትም መልእክት ተስተላልፏል። ታሻርክና መልካም ስራህ በሙሉ ይበላሻል፣ ከከሳሪዎችም ትሆናለህ የሚል መልእክት ተስተላልፏል ብሏቸዋል ነቢይን ዓለይሂ ሰላቱ ወሰላም። እንደዚሁ የሽርክን አስከፊነት ከሚያሳዩ ነገሮች ሌላው ሽርክ ከከበባድ ወንጀሎች ሁሉ ዋና የሚባለው ነው። ወንጀል ሁሉ ከባድ ነው። ነገር ግን የከባዶች ሁሉ የከበባድ ወንጀሎች ሁሉ ከባድ የሚባሉ የተወሰኑ ወንጀሎች አሉ። ነቢ ዓለይሂ ሰላቱ ወሰላም ለየት ባለ መልኩ ያስጠነቀቁን የሆኑ አቢ በክራ በመባል የሚታወቀው ሰሓቢ ከነቢዩ ዓለይሂ ሰላቱ ወሰላም እንዳስተላለፈው ነቢ ዓለይሂ ሰላቱ ወሰላም አላ ኡነቢኡኩም ቢአክበሪል ከባኢር አሉ። ሶስት ጊዜ ደጋግመው የከበባድ ሁሉ ከባድ የሆኑ ወንጀሎችን ልንገራችሁን ያሉ ሶስት የደጋገሙት። ቃሉ በላ ያ ረሱለላህ። ኸይርን የሚወዱ ሸርን የሚፈሩና የሚጠሉ ሰሓቦቻቸውም አዎን አንተ የአላህ መልእክተኛ ሆይ የከበባዶች ሁሉ ከባድ የሚባሉ ወንጀሎችን ንገረን አውቀን እንጠነቀቃቸው ዘንድ አሉ። ነቢዩም الإشراك بالله وعقوق الوالدين وكان جالسا فاتكأ ألا وقول الزور فما زال يكررها حتى قلنا ليته سكت متفق عليه። ከባባድ የከበባድ ሁሉ ከባድ የሚባሉ ወንጀሎች አንደኛው በአላህ ማሻረክ ነው አሉ። ከዛ ቀጥሎ ወላጆችን መበደል ነው አሉ። ከዛ ቀጥሎ በውሸት መመስከር ነው አሉ። ጋደም ብለው ነበር፣ ተነስተው ቁጭ ብለው በውሸት መመስከር በውሸት መመስከር የሚለውንም ደጋገሙት። ምነው ዝም ባሉ እስክንል ድረስ አሉ ሰሓቦች። እዚህ የተፈለገው በአንደኛ ደረጃ ሽርክን ጠቀሱ ነብዩ ሰለላሁ ዐለይሂ ወሰለም። ከሽርክ ጋር መልካም ስራ አይጠቅምም። ሽርክን ይዞ የሄደ ሰው አዱንያ ላይ ምንም እንኳ መልካም ስራ ቢሰራ አኼራ ላይ ሊጠቀም አይችልም። ትክክለኛውን ተውሂድ ይዞ የሄደ ሰው አኼራ ላይ እንደ ሌሎች አይጎዳም። ምናልባትም አላህ በሰላም ጀነት ያስገባዋል፣ ካልሆነም በመጠኑ ተቀጥቶ ይወጣል። ሽርክን ይዞ የሄደ ግን አኼራ ላይ ሁሌም የእሳት እራት ሆኖ ይቆያል። ቁርአን ላይ ስለ ሽርክ ብዙ ተብሏል። አታሻርኩ ብሎ ከልክሏል። የሽርክ ተቃራኒ የሆነውን ተውሂድን አዞናል። ሙሽሪኮችን ምን እንደሚጠብቃቸው ነግሮናል። በአላህ የሚያሻርኩ ሰዎች ስራቸው ምን እንደሚመስል ነግሮናል። የሙሽሪክን አሕዋልም አዱንያ ላይ ያለው አሕዋል አኼራ ላይ ምን እንደሚጠብቀውም አሳውቆናል። ሱረቱል ሐጅ ላይ ومن يشرك بالله فكأنما خر من السماء فتخطفه الطير أو تهوي به الريح في مكان سحيق ብሎን በአላህ ያሻረከ ሰው ከሰማይ እንደወደቀ ሰው ነው። ከሰማይ እየወደቀ ሳለ አሞራዎች ጠልፈው እንዳነሱት አሊያ ደግሞ ንፋስ ወደማይታወቅ ቦታ እንደወሰደው ሰው ነው ብሏል። ትልቅ አደጋ ተጋልጧል። በአላህ ማሻረክ ከሰማይ እንደመፈጥፈጥ ያክል ነው። እንደዚሁ በአላህ ያሻረከ ሰው አላህ ጀነትን እርም አድርጎበታል። መግቢያውም ጀሀነም ናት፣ መመለሻው ከፋ፣ ለበዳዮች ረዳት የላቸውም ብሎናል። እንደዚሁ ደግሞ ሱረቱ አኒሳእ ላይ ومن يشرك بالله فقد ضل ضلالا بعيدا ብሏል። በአላህ ያሻረከ እጅግ በጣም የራቀ ጥመትን ጠሟል ብሎናል። ከሽርክ የበለጠ ጥመት የለም። እንደዚሁ በአላህ ያሻረከና የአላህን ሐቅ ለሌላ አሳልፎ የሰጠ ሰው ትልቅ ወንጀል እንደተዳፈረ ትልቅ ቅጥፈትን እንደቀጠፈም ነግሮናል። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء ومن يشرك بالله فقد افترى إثما عظيما ብሏል። إثم عظيم ብሎታል ሽርክን አላህ تبارك وتعالى። የሰው ሁሉ መጥፎ በአላህ የከፈረና በአላህ ያሻረከ እንደሆነም አላህ ነግሮናል። إن الذين كفروا من أهل الكتاب والمشركين في نار جهنم خالدين فيها أولئك هم شر البرية ብሏል። እነዚያ የከፈሩና ያሻረኩ ጀሀነም ውስጥ ለዘላለም ነዋሪዎች ናቸው። ከተፈጠሩ ፍጥረታት ሁሉ መጥፎ ማለት እነሱ ናቸው ብሎናል። የሽርክ መሰረቱና አስሉ ከአላህ ውጪ ያለ አካል ላይ መንጠልጠል ነው። አላህን በመተው ደካማ የሆኑ ፍጡሮችን ተስፋ ማድረግ ነው። ከአላህ ውጪ ያለን አካል ተስፋ ያደረገ፣ ከአላህ ይልቅ ወደ ሌሎች የተጠጋ፣ ከአላህ ይልቅ ሌሎች ይጠቅሙኛል፣ ይረዱኛል፣ ይቀርቡኛል ያለ አላህ ወደዛው አድርጎ ይተወዋል፣ ያዋርደዋል። አላህም ከሱ ያርቀዋል፣ ወደሱ የሚወስደውን መንገድም ይዘጋበታል። ከዚህ የበለጠ ውርደት የለም። ላ ተጅዐል መዐ አላሂ ኢላሃን አኸር ፈተቅዑደ መድሙመን መኽዙላ ብሎን አላህ ተባረከ ወተዓላ። ከአላህ ውጪ ሌላን አምላክ አታምልክ፣ ከጭንቅ አውጣኝ አትበል፣ ድረስልኝ አትበል፣ አለኝታህ አታድርግ። አይ ብለህ ከአላህ ውጭ ያለን አካል ይጠቅመኛል፣ ይጎዳኛል ያልከና በሱ የተመካህ እንደሆነ የተወገዝከና የተዋረድክ ሆነህ ትኖራለህ ብሎናል አላህ ተባረከ ወተዓላ። ከዚህም የሽርክን አስከፊነት በትንሹ እንኳ ቢሆን መረዳት እንችላለን። እንደዚህ አስከፊ ከሆነው ሽርክ በምንድን ነው መዳን የምንችለው ያለን እንደሆነ በአንደኛ ደረጃ አላህ ተባረከ ወተዓላ ከሽርክ እንዲጠብቀን ዱዓ ማድረግ ነው። የሰው ልጆች የተለያዩ ሓጃዎች ሲኖሯቸው ጌታቸውን ይለምናሉ፣ ያለቅሳሉ፣ ይማጸኑታል። ከምንም በላይ ሊያሳስብና ሊያስጨንቀን ሊያሰጋን የሚገባ ጉዳይ ቢኖር የሽርክ ጉዳይ ነው። አኼራ ላይ ውርደትን የሚያስከትል እሳት ውስጥ ዘውታሪ የሚያስደርግ ወንጀል ነውና ከሚያስጨንቁን ጉዳዮች ሁሉ ቅድሚያ ሰተነው ዱዓ ልናደርግበት የሚገባ ነገር ቢኖር አላህ ከሽርክ እንዲጠብቀን ከሽርክ እንዲያጠራን። ነቢያችን ዓለይሂ ሰላቱ ወሰላምም ሰሓቦቻቸውን ከሽርክ መዳን የሚችሉበትን ዱዓ አስተምረዋል። اللهم إني أعوذ بك أن أشرك بك شيئا وأنا أعلم وأستغفرك لما لا أعلم የሚል ዱዓ አለ። ጌታዬ ሆይ እያወቅኩኝ በአንተ ከማሻረክ በአንተው እጠበቃለሁ፣ ሳላቅ ላሻረኩት ደግሞ ይቅርታ ጠይቀሃለሁ በሉ ብለዋል። ኢብራሂም ዓለይሂ ሰላም ወጅኑብኒ ወበኒየ አን ነዕቡደል አስናም እያሉ ዱዓ ያደርጉ ነበር። የነቢያት አባት የሚባሉ የተውሂድ ሰዎች ኢማም የሚባሉት ኢብራሂም የኢስማዒል አባት፣ የኢስሐቅ አባት፣ የነቢ አያት ዓለይሂም ሰላም ጌታዬ ሆይ እኔንም ልጆቼንም ከሽርክ ጠብቀን እያሉ ዱዓ ያደርጉ ነበር። አዱንያ ሰላም ስጠን፣ አኼራ ሰላም ስጠን ከማለታችን በፊት ከሽርክ ጠብቀን እንበል። ከሽርክ አላህ የጠበቀው ሰው በአዱንያም በአኼራ የሰላም ህይወትን መኖር ይችላል። ተጨንቀን ዱዓ ልናደርግ የምንችለው የሽርክን አስቀያሚነት ስናቅ ነው፣ አደጋውን ስናቅ ነውና እንደዚሁ ከሽርክ እንድንድን ከሚረዱን ነገሮች አንዱ የሽርክን አስከፊነት ማወቅ ነው። ቀደም ሲል በጠቀስነው መልኩ በአላህ ያሻረከ አላህ ጀነት እርም አድርጎበታል። ሽርክን አላህ በደል ብሎታል። ያሻረከን ሰው አላህ የራቀ ጥመትን ጠሟል ብሎታል። ከሰማይ እንደወደቀ አሞራ እንደጠለፈው አሊያ ደግሞ ማይታወቅ ሩቅ ቦታ እንደወደቀ ሰው ነው ብሎናል አላህ ተባረከ ወተዓላ። ማንም በዳይ የለም ሽርክ ላይ ከወደቀ ሰው የበለጠም ተብሏል። አስከፊነቱን ባወቅነው ቁጥር አደጋውን ባወቅነው ቁጥር ከሽርክ እንሸሻለን። ብዙ ሽርክ ላይ የሚወድቁ ሰዎች አንዱ ሽርክ ላይ የመውደቃቸው ሰበብ የሽርክን አደገኝነት አለማወቃቸው ነው። ስራችንን በሙሉ እንደሚያበላሽና እንደሚያወድም ማወቃችንም ከሽርክ እንድንድን ያደርገናል። ከሁሉም አይነት ሽርክ፣ ከድብቁም ከገሃዱም ሽርክ፣ በንግግር ደረጃ የሚሆን በተግባር ደረጃ ሊመጣ ከሚችለው ሽርክም መሸሽ የምንችለው እንደዚሁ ሽርክ መልካም ስራ እንደሚያበላሽ ስናቅ ነው። ሐጅ ብታደርግ፣ ዑምራ ብታደርግ፣ ሰደቃ ደጋግመን ብንሰጥ፣ ሌሊት የሰገደን ብናድር፣ ዝምድና ብንቀጥል፣ ኸይር የሚባሉ ስራዎችን በሙሉ ብንሰራ ሽርክ ላይ ምንወድቅ ከሆነና ከሽርክ ማንጠነቀቅ ከሆነ ስራው ሊጠቅመን አይችልም። فقدمنا إلى ما عملوا من عمل فجعلناه هباء منثورا ብሎ አላህ ተባረከ ወተዓላ። በአላህ ያላመኑ ሰዎች የሰሩት ኸይር ስራ በሙሉ የቅያም ቀን ሊጠቅማቸው አይችልም። የቦነነ አቧራ ይሆናል። كسراب بقيعة يحسبه الظمآن ماء حتى إذا جاءه لم يجده شيئا ووجد الله عنده فوفاه حسابه። ሽርክ ላይ ሆኖ ኸይር ስራ የሰራ ሰው አዱንያ ላይ አለኝ ሲለው የነበረውን ኸይር ስራ አኼራ ከሩቅ ሲያየው በረሃ ላይ የሚጓዝ ሰው ፊት ለፊቱ ውሃ ያለ መስሎት ሲጠጋ እንደሚያጣው ሲጠጋ እንደሚያጣው ስራውንም እንደዚሁ ያጣዋል። ያለ ይመስሏል፣ ይሄዳል፣ የለም። መጨረሻ ላይ እዛ ቦታ ላይ አላህን ያገኛል። አላህ የዋጋውን ይሰጠዋል። ከሽርክ መዳን ከሚያስችሉ ነገሮች አንዱ ሽርክ መልካምን ስራ በሙሉ እንደሚያወድም ማወቃችን ነው። እንደዚሁ ከሽርክ ለመዳን ከሚረዱን አስባቦች መሃል አንዱ የሽርክን በሮች መዘጋጋት ነው። ነቢያችን ዓለይሂ ሰላቱ ወሰላም ከሽርክ ብቻ አይደለም ያስጠነቀቁን፣ ወደ ሽርክ ሊወስዱ የሚችሉ ነገሮችንም ጭምር አስጠንቅቀውናል። ጣረሞት ላይ ሆነው አይሁድና ነሷራን አላህ ይርገማቸው፣ የነቢዮችን የሷሊሖችን መቃብር የአምልኮ ስፍራ አደረጉ፣ የአላህ ቁጣ እንዲህ አይነት ሰዎች ላይ የበረታ ነው ያሉት ዩሐዚሩ ማ ሰነዑ ብላለች አይሻ ረዲየላሁ ዐንሃ። ኡመታቸውን እነሱ የሰሩትን አይነት ስራ እንዳይሰራ ማስጠንቀቃቸው ነው ብላለች። ነቢዩ በዚህ መልኩ ኡመቶቻቸውን ባያስጠነቅቁ የነቢዩ ቀብር ላይም ከአሁን ቀደም ሌሎች ነቢያት ላይ የተፈጸመው አይነት ሽርክ ሊፈጸም ይችል ነበር። እሳቸውም ደግሞ ያ ረብ ቀብሬ የአምልኮ ስፍራ ከመሆን አንተ ጠብቀው ብለዋል። አላህ ዱዓቸውን ሰምቷቸዋል። ሰሓቦችን ማስጠንቀቂያቸውን ተገንዝበዋል። አይደለም ቀብራቸውን ማምለክ፣ ቀብራቸው ጋር ሄዶ አንዱ ዱዓ ሲያደርግ አግኝቶት ከቤተሰቦቻቸው መሃል አንዱ ምን እያረከ ነው ሲጠይቀው ሰላት ዐለ ነቢ ያወረድኩ ነው ብሎታል። ሰላት ዐለ ነቢ ከማውረድ አንፃር አንተም ቻይና ላይ የሚኖር ሰውም እኩል ናችሁ፣ ባለህበት ሰላት ዐለ ነቢ አውርድ፣ ነቢዩ የትም ብትሆኑ ሰላታችሁ ይደርሰኛል ብለዋል። መስጂድ በገቡ ቁጥር የነቢዩን ቀብር መዘየር የሚጠሉ የሚከለክሉ ዑለሞች ነበሩ፣ የሽርክ ሰበብ ይሆናል ብለው። በጥቅሉ ነቢያችን ሰላቱ ወሰላም የተለያዩ ነገሮችን የሽርክን በር ይከፍታሉ በማለት ከልክለዋል፣ ዘጋግተዋቸዋል። እነሆ እኛም ወደ ሽርክ ይወስዳሉ የሚባሉ ነገሮችን ሁሉ መንገዳቸውን ልንዘጋጋ ይገባናል። አሁን የታይ ያለው ዓክስ ነው። የሽርክን በር ሰዎች እያንኳኩት ነው። ወደ ሽርክ በግልጽ እየተጣሩ ነው። እንደዚሁ ከሽርክ ለመዳን ከሚረዱ ነገሮች አንዱ ዒልም ነው። ዲንን መማር፣ ከቁርአንና ከሐዲስ ተጨምቆ የወጣን እውቀት መቅሰም፣ ሱና ላይ ካሉ ዑለሞች ዙሪያ መክበብና ለአዱንያ ለጤናችን ለህይወታችን ከምንጨነቀው በላይ ለቀልባችን መጨነቅ ነው። ሰውነታችን እንደሚራበው ሁሉ ልባችንም ይራባል፣ አቅላችንም ይራባል። የሙእሚን የዓቅሉና የልቡ ምግብ ቁርአንና ሐዲስ ነው፣ ዒልም ነው። ነቢይን ዓለይሂ ሰላቱ ወሰላም መካ ላይ ሆነው ኢቅራእ ብሏቸዋል። መዲና ላይ ሆነው ፈዕለም ብሏቸዋል። ሁሌ ልንማር ልናጠና ይገባናል፣ ልንጠይቅ ይገባናል። ከቁርአንና ከሐዲስ ተጨምቀው የወጡ ዒልሞችን ልንማር ይገባል። ዒልም ብዙ ነው። አንዳንድ ደረጃቸውን ያልጠበቁ ሊጎዱ የሚችሉ ዒልሞች አሉ። ምንም በማይጠቅም ዒልም ጊዜያችንን ከምናቃጥል ቁርአንና ሐዲስን እየተማረን የሰው ልጆች ላይ የመጀመሪያ ዋጅብ የሆነውን ተውሂድን እየተማረን ወደ አላህ ልንቃረብ ይገባናል። ባለማወቅ የመጣ ሽርክ ላይ የሚወድቁ ብዙ ሰዎች አሉ። ተመሳስሎባቸው ብዥታ ላይ ወድቀው ሰዎች ያታለዋቸው። ቁርአንና ሐዲስን ያወቅን እንደሆነ ሐቅና ባጥሉ ይለይልናል። ሽርክና ተውሂዱን ለይተን እናውቃለን። ሱናና ቢድዓውን ጠንቅቀን እናውቃለን። ዒልም የሚባለው ከቁርአንና ከሐዲስ ሲወሰድ፣ ከቁርአንና ሐዲስ ያልተወሰደ ዒልም በስም ደረጃ ዒልም ቢባልም ጠቃሚ ዒልም ሊሆን አይችልም። በመሆኑም የማይማሩ ሰዎችም ወደ ትምህርት ፊታቸውን ሊያዞሩ ይገባል። እየተማሩ ያሉ ሰዎችም ለቁርአንና ሐዲስ እውቀት ቅድሚያ ሊሰጡ ይገባል። ቁርአንና ሐዲስ ውስጥ ካሉ ትምህርቶች ውስጥም ደግሞ ለዓቂዳ ቅድሚያ ሊሰጡ ይገባል። ዋናው መሰረቱ እሱ ነውና ዓቂዳ ካልተስተካከለ፣ ተውሂድን ጠንቅቀን ካላወቀን መስገዱ፣ መጾሙ፣ እስትግፋር ማድረጉ፣ ሰደቃ ማብላቱ ሊጠቅመን አይችልም። እነዚህ መልካም ስራ የምንላቸው ሁሉ ያለ ተውሂድ ዋጋ የላቸው። እንደዚሁ ከሽርክ ለመዳን ከሚረዱን ከሚያግዙን ነገሮች አንዱ የነቢያትን ታሪክ ማጥናት ነው። ቁርአን ላይ ሶሒህ ሐዲስ ላይ የተነገሩትን ማለት ነው። እያንዳንዱ ነቢይ ወደ ህዝቡ እንደመጣ ምን ነበር ሲያስተምር ያለው? እያንዳንዱ ነቢይ ከህዝቦቹ ያጋጨው ምንድን ነው? ሀገሩን ጥሎ ይወጣል። ለምንድን ነው ሀገሩን ጥሎ የወጣው? የተገደለ አለ። በምን ምክንያት ነው የተገደለው? ከነቢያት መሃል እሳት ውስጥ የተጣለ አለ። ለምንድን ነው የተጣለው? በመጋዝ የተቆረጠ ነቢይ አለ። ለምንድን ነው በመጋዝ የተቆረጠው? ከሰዎች ውስጥ መኖር አላስችል ብሎት ባህር ውስጥ የገባ አለ። ለምንድን ነው ይሄን ያደረገው? የነቢያትን ታሪክ ማጥናት፣ ቁርአን ላይ የተነገሩን ቂሳዎችን ማስተንተንና ከነሱ ውስጥ ትምህርት መውሰድ ከሽርክ ለመዳን ከሚረዱ ነገሮች መሃል አንዱ ነው። ለመጀመሪያ የተላኩት ኑህ ዓለይሂ ሰላም 950 ዓመት ድረስ ሲያስተምሩ የቆዩት ወደ ተውሂድ ነው። አላህን በብቸኝነት ወደ ማምለክ ነው። በዘመኑ የነበሩ ሰዎች በሽርክ ተጠቅተው ስለነበረና ስር ሰዶ ስለነበረ እሺ ያሉት ጥቂቶች ናቸው። ፈማ አመነ መዐሁ ኢላ ቀሊል፣ አሹፈውባቸዋል፣ ተሳልቀውባቸዋል። መጨረሻ ላይ በአላህ ያመኑ ድነዋል። እምቢ ያሉ ከስረዋል።
በአላህ ያመኑ ኑሕን የተቀበሉ በመርከቧ ገብተው በሰላም ተጉዘዋል። ሌሎች በጎርፍ ተጥለቅልቀዋል። መጨረሻ ላይም ወቁድየ አልአምር ወስተወት ዐለል ጁዲ ወቂለ ቡዕደን ሊልቀውሚ ዛሊሚን ብሎ አላህ ተባረከ ወተዓላ በአላህ ያሻረኩና ኑሕን እምቢ ያሉ ሰዎችን በዳይ የሆኑ ህዝቦች ብሏቸዋል። ኑሕ 950 ዓመት ድረስ ሲለፉ የነበረው ለተውሂድ እንደሆነ ካወቀን፣ ኢብራሂም ዓለይሂ ሰላም እሳት ላይ የተጣሉት ከአላህ ውጭ የምታመልኳቸው አማልክትን እርግፍ አድርጋችሁ ተዉ በማለታቸው ምክንያት መሆኑን ካወቀን፣ እንደዚሁ ደግሞ እያንዳንዱ ነቢይ እንደመጣ ያ ቀውም ዕቡዱላህ ማ ለኩም ሚን ኢላሂን ገይሩህ፣ ወገኖቼ ሆይ አላህን ተገዙ፣ ብቸኛም አድርጉት፣ በእርሱ አታሻርኩ፣ ከሱ ውጪ ትክክለኛ አምላክ የለም እያሉ ያስተምሩ እንደነበረ ካወቀን ተውሂድን በተመለከተ ራሳችንን እንፈትሻለን። ከህዝባቸው የተጣሉት ከቤተሰባቸው የተለያዩት በተውሂድና በሽርክ ምክንያት ነው። ዋና አጀንዳቸው የነበረው የተውሂድ ጉዳይ ነው። እንደዚሁ ከነቢያት ውስጥም የነቢ ሙሐመድ ዓለይሂ ሰላቱ ወሰላም ሲራ ለየት ባለ መልኩ ማጥናታችን ዳዕዋ አደራረጋቸውን፣ የመካ ቆይታቸው ምን ይመስል እንደነበረ፣ የመዲና ቆይታቸው ምን ይመስል እንደነበረ ማወቃችን ሽርክን ጠንቅቀን እንድናቅና ትምህርት እንድንወስድ ያደርገናል። 13 ዓመት ሙሉ መካ ሲቆዩ ይጣሩ የነበረው ወደ ተውሂድ ነው። በተለይ መጀመሪያው 10 ዓመት ለተውሂድ የተኸሰሰ ነበር። ከዛ በኋላ ለ3 ዓመት ሰላት ታዘዋል። ከ1 እስከ 10 ተደንግጎ የነበረው ሌት ተቀን በተለያየ መልኩ ሰዎችን ይጣሩለት የነበረው ላኢላሃ ኢለላህ ሙሐመዱን ረሱሉላህ ተውሂድ። በየገበያው የሄዱ ሰዎችን ያስተምሩ የነበረው፣ ሰዎች በተሰበሰቡበት ቦታ ሁሉ ሄደው ያስታውሱ የነበረው የአላህን ብቸኝነት ነው። የጠላቶች መብዛት ወደ ኋላ አላደረጋቸውም። ከውስጥም ከውጭም ጠላቶች ነበሩባቸው። ገበያ ላይ ሄደው ያ ቀውሚ ቁሉ ላኢላሃ ኢለላሁ ቱፍሊሑ እያሉ ሲያስተምሩ ከኋላቸው አንድ ሰው እየተከታተለ በድንጋይ እየወጋቸው እያደማቸው አትስሙት እብድ ነው ይላቸው ነበር። ማን ነው ይህ ሲባል አጎታቸውን። ቅርብ የሚባሉ ሊረዱና ሊደግፉ የሚገባቸው ሰዎች ሁሉ ጠላት አድርገው ይዘዋቸው፣ እሳቸው ግን ከዓላማቸው ወደ ኋላ አላሉም። ከሽርክ ያስጠነቅቁ ነበር። ወደ ተውሂድ ሌት ተቀን ይጣሩ ነበር። ፋጢማ ሆይ የፈለግሽውን ነገር ጠይቅኝ፣ ባንቺና በጌታሽ መሃል አልገባም። ሶፊያ አክስቴ ሆይ የፈለግሽውን ጠይቅኝ፣ ባንቺና በጌታሽ መሃል አልገባም፣ ራስሽን አድኝ ይሉ ነበር። ቤተሰቦቻቸውን ጎረቤቶቻቸውን ከሽርክ ያስጠነቅቁ ነበር። አጎቴ ሆይ ላኢላሃ ኢለላህ ብቻ በል አላህ ዘንድ እከራከርልሃለሁ እያሉት ነው። አጎታቸው ጓደኞቹን አስበልጦ እምቢ ብሎ የሞተው። በአላህ ያላሻረከን ሁሉ በጀነት ያበስሩ ነበር። በአላህ ያሻረከን ሁሉ ያስጠነቅቁ ነበር። ኑሕ ልጃቸውን ሲመክሩት ኢማሙ አልቡኻሪ አልአደብ አልሙፍረድ ላይ እንደጠቀሱት እኔ እመክርሃለሁ፣ ሁለት ነገሮችን አዝሃለሁ ብለው ኑሕ ኻስ የሆነ ምክር ለልጃቸው ሰጥተዋል። ካዘዙት ከሁለት ነገሮች መሃል አንዱ ላኢላሃ ኢለላህ በል። ሰባቱ ሰማይ ሰባቱ ምድር አንድ ሚዛን ጫፍ ላይ ቢቀመጥና ላኢላሃ ኢለላህ አንዱ ጫፍ ላይ ብትቀመጥ ላኢላሃ ኢለላህ ሚዛን ትደፋ ነበር። እንደዚሁ ከምከለክልህ ነገሮች መሃል አንዱ ከሽርክ ከለክልሃለሁ፣ ከኩራት ከለክልሃለሁ ብለዋል። ጭንቃቸው ሁሉ ቤተሰቦቻቸውን ኡመታቸውን ከሽርክ ማዳን ነበር። 20 ምናምን ዓመት ሲለፉ ቆይተው ነቢ ዓለይሂ ሰላቱ ወሰላም ጣረሞት ላይ ሆነው በጭንቁ በመከራው ሰዓት ሰከራተል መውት ላይ ሆነው አይሁድና ነሳራን አላህ ይርገማቸው፣ የነቢዮችን ቀብር የአምልኮ ስፍራ አደረጉ፣ የአላህ ቁጣ እንዲህ አይነት ሰዎች ላይ የበረታ ነው ብለዋል። የኡማው ጉዳይ አሳስቧቸውና አስጨንቋቸው። ነቢዩ ዳዕዋቸውን የጀመሩትም በተውሂድ ነው። መሀል ላይም ሲጠሩ የነበረው በተለያየ መልኩ ወደ ተውሂድ ነው። ሲሞቱም ስለ ተውሂድ እያስተማሩ ነው የሞቱት። ይህን ማወቃችን ለተውሂድ ትልቅ ቦታ እንድንሰጥ፣ ሽርክን እንድንፈራ ያደርገናል። እንደዚሁ ከሽርክ ለመዳን ከሚረዱ ሽርክ ላይ ከመውደቅ ከሚጠብቁን ነገሮች አንዱ ሽርክ ዘርፉ አይነቱ ብዙ እንደሆነ መንገዱ ሰፊ እንደሆነ ማወቅ እንድንጠነቀቀው ያደርገናል። ድብቅ የሚባል ሽርክ አለ፣ ግልጽ የሚባል ሽርክ አለ፣ የንግግር ሽርክ አለ፣ የልብ ሽርክ አለ፣ የተግባር ሽርክ አለ። ብዙዎቹ ሳያውቁት በሽርክ ይጠቃሉ።
ከጉንዳን ኮቴ የበለጠ የተደበቀ ነው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ጉንዳን መጥቶ ሲነክስ ነው የሚታወቀው። ሽርክም እንደዚህ ሆኖ ምናልባትም ሳያውቁ እየሰገዱ እየጾሙ ሊሸብቱ ሊያረጁ ይችላሉ። አላህ ይጠብቀን። ሽርክ እንደዚህ ድብቅና መንገዱ ሰፊ መሆኑን ካወቀን በየትኛው በኩል ነው ሽርክ ሊያጠቃኝ የሚችለው ያለን እንሰጋለን። የሰጋ ሰው ተጠንቅቆ ይጓዛል፣ በሰላም ይደርሳል። አማ እኔ ሙስሊም ነኝ፣ ከሙስሊም ቤተሰብ ነው የተወለድኩት፣ አልሐምዱሊላህ ቁርአን ቀርቻለሁ፣ ዕልም ተምሬያለሁ እያለን ራሳችንን ከፍ ከፍ የምናደርግ ከሆነ ሽርክ ላይ እንወድቃለን። ሰሓቦች ፈርተው ምን ይሻላል ብለው ነቢን አማክረዋል። ለኡመቴ ከምንም በላይ መሰጋው ነገር ቢኖር ድብቁ ሽርክ ነው ብሏል ነቢ ሰለላሁ ዐለይሂ ወሰለም። ድብቅ የሚባል አለ፣ የተደበቀ ነው። መቼ እንደሚያጠቃ እንዴት እንደሚያጠቃን አናቅም። ከተማረን ተውሂድና ሽርክን ሁሌ ዘውትር ካጠናን ሽርኩን አውቀን እንጠነቀቀው ዘንድ ተውሂዱን እንጠብቀው ዘንድ ዑለሞችን ከጠየቅን ቁርአን ሐዲስን ከተማረን ልንድን እንችላለን። ካልሆነ ግን በሩ ሰፊ ነው። በየትኛው በኩል መጥቶ ሊያጠቃን እንደምንችል አናቅም። ነቢያት ፈርተውታል። ነቢያት ተጠንቅቀውታል። ቅድም እንደጠቀስነው ኢብራሂም እኔንም ልጆቼንም ከሽርክ አድነን ብለዋል። ነቢያት ከፈሩትና ጠብቀኝ ከሽርክ ብለው ዱዓ ካደረጉ እኛስ ይበልጥ ልንፈራ ይገባናል። በተለይ በተለይ ባለንበት የሰውም የጅንም ሸይጣኖች ወደ ሽርክ በገሃድ እየተጣሩ ባለበት ጊዜ ላይ፣ ዒልም እየጠፋ እየቀነሰ ባለበት ጊዜ ላይ ወደ ተውሂድ የሚጣሩ ሰዎች ሌላ ስም ተሰጥቷቸው ሰዎች ከነሱ እያስጠነቀቁ ባለበት ጊዜ ላይ ሽርክን ልንፈራ ይገባናል። ከድህነት ከበሽታ የበለጠ ሽርክን ልንፈራ ይገባናል። ሽርክን የፈራ ሰው ከሽርክ መዳን ይችላል። ከሽርክ የዳነ ሰው ከውርደት ሁሉ ድኗል። ሽርክን ያላወቀው ሽርክ ላይ ይወድቃል። ሽርክ ላይ የወደቀ ሁሉ አኼራው ይበላሻል፣ ተውበት አድርጎ ከጌታው ታርቆ እስካልሄደ ድረስ። እነዚህ ዋና ዋና የሚባሉ ከሽርክ ሊጠብቁን የሚችሉ ነጥቦች ናቸው። አላህ ተባረከ ወተዓላ ተውሂዳቸውን ካሳመረላቸው ከሽርክ ከጠበቃቸውና አኼራ ላይ ጀነትን ከሚሸልማቸው ባሮቹ ያድርገን። ሃዛ ወላሁ አዕለም። ወሰላሙ ዓለይኩም ወረሕመቱላህ ወበረካቱ።